አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቤተሰቦቼ ሰላም በያላችሁበት ሰላም ይድረሳችሁ። እንዴት ናችሁ? የአላህ እዝነት ራህመቱ አይለያችሁ። ኢንሻአላህ ለቻናሌ አዲስ ከሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ ላለሁኝ like፣ share፣ subscribe በማድረግ ያበረታቱኝ። እንዲሁም ቪዲዮ ለሌሎች እንዲደርስ share በማድረግ ለሌሎች ያስተላልፉልኝ ስል በአክብሮት ጠይቃለሁኝ። ነባር ቤተሰቦችም እንኳን ደህና መጣችሁ። እንደተለመደው like እና share በማድረግ comment ኣችሁን አስተያየታችሁን በመስጠት እንድታበረታቱኝ ስል በአክብሮት ጠይቃለሁ ማለት ነው። ያው እስካሁን ድረስ በእናንተ እዚህ ደርሻለሁኝ። ኢንሻአላህ ወደፊትም አብረን እንዘልቃለን ማለት ነው። ኢንሻአላህ ዛሬ ስለ መልካም ጓደኛ ነው የምናወራው ማለት ነው። በዛውም አንድ ትልቅ ልቤን የነካው ታሪክ እነግራችኋለሁኝ ማለት ነው። ኢንሻአላህ እንግዲህ መልካም ጓደኛ ከትላልቅ የአላህ ጸጋዎች መካከል አንዱ ነው ማለት ነው። እውነተኛ ጓደኛህን በሁለት እጅ ያዘው ይባላል። ያ ማለት በቃ በአንድ እጅህ ከሆነ ምንም እንትን የለውም ማለት ነው። ግን እሳ በሁለት እጅህ ሲወድቅም ታነሰዋለህ። አብረው በማንኛውም ሁኔታ አብረናቸው እንሆናለን ማለት ነው። ሁለተኛ እውነተኛ ጓደኛ ማለት በሁለት ሰው አንድ ልብ እንደማለት ነው። ስለዚህ እውነተኛ ጓደኛን አላህ ያብዛልን። እውነተኛ ጓደኛ ሲኖረን ደግሞ በደንብ አድርገን እንያዘው ማለት ነው። እውነተኛ ጓደኛ ዓለም ሁሉ ጀርባዋን ስታዞርብህ ፊቱን ወደ አንተ የሚያዞር ነውና ማለት ነው። ሁሉም ሰው ለምትለው የሚሰማህ ቢሆንም ማለት የፈለግከውን የሚያውቀው ግን ጓደኛ ብቻ ስለሆነ ለማንኛውም ሰው ብታወር፣ አሁን ለምሳሌ አንድ ችግር ቸግሯችሁ ለብዙ ሰዎች ታዋያላችሁ። ነገር ግን እነዛ ሰዎች ሰምተው ከሰሙ በኋላ ወይ የእናንተ ሚስጥር ይዘው ነው የሚሄዱት ወይ ደግሞ ለእናንተ ምንም ነገር ያኔ ጠቃሚ እንትን አይሰጣችሁም ማለት ነው። ከችግራችሁ ሊያላቅቋችሁ አይችልም። እውነተኛ ጓደኛ ግን ካላችሁበት እንትን ውስጥ ለማውጣት ይጥራሉ። ሀሳባችሁን፣ ጭንቀታችሁን ይረዳሉ ማለት ነው። ለጓደኛ ወዳለሁ ብለህ ከሆነ ምን ማለት እንደሆነ በተግባር ጭምር ልታሳየው ይገባል ማለት ነው። ምክንያቱም እወድሃለሁ ወይም እወድሻለሁ ብቻ ማለት በቂ አይደለም። ያ ማለት በችግርም ጊዜ በደስታውም ጊዜ ከጎኑ ልንሆን ይገባል ማለት ነው። ያ ሰው ወይም ተጨንቆ ከሆነ ወይም ከሆነ ቦታ ላይ የማይቀርበት ቦታ ላይ ሲቀር መሆኑን የቀረው ብለን ልንፈልግ ወይም ልናስብ ስለዛ ሰው ይገባል ማለት ነው። ኢንሻአላህ ስትሞት አምስት የልብ ጓደኛ ካሉህ በእርግጥም በምድር ላይ ጥሩ ሕይወት አሳልፈሃል ማለት ነው ይባላል። ምክንያቱም አምስት የልብ ጓደኛ ካገኘ አንቺ መልካም እንደሆንሽ ወይም መልካም እንደሆንክ ነው የሚያሳየው ማለት ነው። እና አላህ መልካምና የልብ ጓደኛ የሚሆኑ መልካም ጓደኞችን ይወፍቀን ማለት ነው። አንድ ታሪክ ልንገራችሁ። በአንድ የቴሌቪዥን ጣቢያ ላይ ጋዜጠኛው አንድ የናጠጠ ሀብታምን ቃለ መጠየቅ እያደረገለት ይገኛል ማለት ነው። ጋዜጠኛው በህይወትህ በጣም ያስደስተህ ነገር ምንድን ነው ብሎ ሲጠይቀው ባለሀብቱ በህይወቴ ደስታን ለማግኘት አራት የተለያዩ ሙከራዎችን ሞክሬያለሁ ይላል። መጀመሪያ ራሴን ለማስደሰት የምፈልገውን ነገር ሁሉ መግዛት ነበረብኝ አለ። ሆኖም ግን ምንም አይነት ደስታ ማግኘት አልቻልኩኝም። ሁሉንም ነገር የሚያስደስተውን ነገር ሁሉ ሞክሮ ምንም አይነት ደስታ አላገኘም ማለት ነው። በሁለተኛ ደረጃ ደግሞ ወደ የተባሉ ነገሮች ውድ የተባሉ ነገሮች ሁሉ በመግዛት የግሌ ማድረግ ሞከርኩኝ ይላል። ሆኖም ግን ከፍተኛ ገንዘብ አውጥቼ የገዛሁትን ሁሉ በጣም ሳይቆይ ፋሽኑ ያልፍበትና ደስታዬ ይጠፋል። አሁንም ዘላቂ የሆነ ደስታ የለኝም ይላል ሰውየው ማለት ነው፣ ባለ ሀብታሙ። በሶስተኛ ደረጃ ያለኝን ሀብት ተጠቅሜ ትላልቅ የሚባሉ ፕሮጀክቶችን ድርጅቶችን መግዛት ጀመርኩኝ። ሆኖም የተመኘሁትን ያህል ደስታ ማግኘት አልቻልኩኝም ማለት ምንም ነገር ቢኖረው ምንም ነገር ቢያድረግ ደስታ ማግኘት አልቻለም ማለት ነው። ገንዘብ አለው፣ ሀብት አለው፣ የፈለገውን ማድረግ ይችላል። ነገር ግን ምንም አይነት ደስታ የለውም ማለት ነው ያ ሰውዬ። በመጨረሻም በአንድ ጓደኛ አንድ ሀሳብ አቀረበልኝ ይላል። እንግዲህ ይህንን መልካም ጓደኛ ያቀረበለትን ሀሳብ በጣም ደስ የሚል ሀሳብ ነው። ልብ ብላችሁ አዳምጡት ማለት ነው። ይህም የአካል ጉዳተኛ ለሆኑ ህጻናት የተወሰኑ ተንቀሳቃሽ ወንበሮችን ወይም ዊልቸሮችን ገዝቼ እንዲሰጥ ነበረ ይላል ባለታሪኩ ማለት ነው። በእርግጥም ጓደኛዬ የጠየቀኝን ተንቀሳቃሽ ወንበሮች ገዝቼ ሰጠሁት። ነገር ግን አብሬው እንዲሄድ ስጦታውን ለልጆቹ እንዲሰጥ መስጠት እንዳለብኝ አጥብቆ ለመነኝ አለ። እምቢ ማለቱ ከበደኝና ጥያቄውን ተቀብዬ በሀሳቡ ተስማምቼ ዊልቸሮቹን ለህፃናቶቹ በእጄ አስረከብኳቸው። በህፃናቱ ፊት ላይ ከፍተኛ የሆነ የደስታ ስሜት ይንጸባረቅ ነበረ። ህፃናቱ ወንበሩ ላይ ተቀምጠው በደስታ ይቦርቁ ነበር። በተቻላቸው መጠን ዊልቸሩ ላይ ተቀምጠው ወደ ግራ ወደ ቀኝ በመንቀሳቀስ እየሳቁ ደስታቸውን ሲገልጹ የመዝናኛ ስፍራ ውስጥ ሆነው የሚዝናኑ ይመስለኝ ነበረ። ነገር ግን እውነተኛ የሆነን ደስታ ልቤ ውስጥ የጫረው አንደኛው ህፃን ነበረ ይላል ባለታሪኩ። ሱብሃናላህ። ልወጣ ስል በእጁ እግሬን አፍኖ ያዘኝ። ቀስ ብዬ እያወራሁት እጁን ከእግሬ ለማስለቀቅ ብሞክርም ፈቃደኛ አልነበረም። አይኖቹ ፊቴ ላይ ተተክለው በትኩረት እየተመለከቱኝ ነው። ወደ ታች ዝቅ ብዬ ከመሄዴ በፊት ከኔ የምትፈልገው ነገር አለን ብዬ ጠየቅኩት። አስደማሚና መቼም የማረሳውን መልስ እንዲህ ሲል ሰጠኝ ይላል። ህፃኑ ነው የሰጠው። ህፃኑም እንዲህ አለኝ፣ ጀነት ውስጥ ፊትህን በደንብ እንዳስታውስህና አላህ ፊት ቆሜ መልሼ ላመሰግንህ ፈልጌ ነው ሲል ይጠይቀዋል። ሱብሃነላህ። እንግዲህ ከዚህ ሀሳብ የተረዳችሁት መልካም ጓደኛ በመኖሩ ይህ ሰውዬ ወደ አላህ መንገድ፣ ወደ አላህ ደስታን ወደሚያገኝበት ትክክለኛው መንገድ መርቶታል ማለት ነው። ይህን ያደረገው ምንድን ነው? ይህን የመራው ወዴት ነው? ሰደቃ እንዲሰጥ ለዛ ለሰው፣ ለነዛ ለህፃናቶች፣ ለነዛ አካለ ጎደሎ ለሆኑ ህፃናቶች ሰደቃ እንዲሰጥ ነበረ። እንግዲህ ሰደቃ በሰው ልጅ ህይወት ውስጥ ከባድ ተጽዕኖ ከሚያሳድሩ የኢባዳ ዘርፎች አንዱ ነው ማለት ነው። እና ይህ ሰውዬ በዛ ምክንያት ደስታውን ለማግኘት ችሏል ማለት ነው። ሰውየውም ሲናገር ከዛ ጊዜ ጀምሮ እጅግ በጣም ደስተኛ ሆኛለሁ። ከእንደዛ አይነቶቹ ህፃናቶችም ውጭ ርቄ አላቅም። ዘወትር በነዛ ዙሪያ ስዞር ሁሌም ደስታ ይሰማኛል ይላል ማለት ነው። እና ምንድነው ከዚህ የምንረዳው? አንደኛ መልካም ጓደኛ ስላለው ሰውየው፣ ይህ መልካም ጓደኛው ደግሞ ያመራው መንገድ ልክ ትክክለኛ ደስታን ወደሚያመጣለት ነው። አንተ ሀብታም ነህ፣ የራሱ ጉዳይ እንደፈለግክ ሁን ብሎ አልተወውም። ያ ሰው ተጨንቆ ያ ሰው ደስታን አጥቶ ሲያየው ወደ ደስታ የሚያገኝበት፣ ደስተኛ የሚሆንበት፣ በዱንያ ምድር ላይ በአኼራም ላይ ደግሞ ጀነትን የሚያስገባው መልካም ስራ እንዲሰራ ነው የረዳው ማለት ነው። እና ሁላችንም አላህ ሱብሃነሁ ወተዓላ ሀቂቃ እንደዚህ አይነት ጓደኛ አላህ ያብዛልን። እኛም ደግሞ እንደዚህ አይነት ጓደኞች ሆነን ለጓደኞቻችን መልካም ነገር ወደ መልካም ነገር የምናመራ፣ ወደ መልካም ነገር የምናሳይ ያድርገን ማለት ነው። ሀቂቃ በጣም ነው ታሪኩ ልቤን የነካኝ። ህፃኖቹ ደግሞ በዛው ልክ ተደስተው፣ ያው ህፃናት ልጆች ምን ትንሽ ነገር ነው የሚበቃቸው እና በዚህ ተደስተው ምንድን ነው ያለው ህፃኑ? ጀነት ውስጥ ፊትህን በደንብ እንዳስታውሰው እና አላህ ፊት ቆሜ መልሼ እንዳመሰግንህ ነው ያለው። ሱብሃንአላህ እጅግ በጣም ደስ የሚል ነው ማለት ነው።
ከእለታት አንድ ቀን ኢብኑ ቀይም አልሙባረክ ረዲየላሁ አንሁ አንድ ሰው ከተሰጣቸው ነገሮች በላይ በላጭ የሆነው ነገር ምንድን ነው ብሎ ሲጠየቁ ብልህ አእምሮ ብለው መለሱላቸው ይባላል። ጠያቂዎቹም እሱ ካልሆነስ አሏቸው። መልካም ስነ ምግባር በማለት መለሱላቸው። አሁንም ሲጠይቋቸው አሁንም እሱ ካልሆነስ አሏቸው። የሚያማክረው መልካም ጓደኛ በማለት መለሱ። እንግዲህ የሚያማክረን መልካም ጓደኛ ያስፈልገናል ማለት ነው። አሁንም እሱ ካልሆነስ ብለው ጠየቋቸው። ለረጅም ጊዜ ዝምታ በማለት መለሱላቸው እሳቸው ማለት ነው። አሁንም ጠያቂዎቹ እሱ ካልሆነስ አሏቸው። ፈጣን የሆነ ሞት በማለት መለሱላቸው ይባላል ማለት ነው። ይህ ማለት እንግዲህ መልካም ጓደኛ ያስፈልጋል። እንግዲህ መልካም ስነ ምግባር ያስፈልጋል ማለት ነው። መልካም ስነ ምግባር ከሌለን እንኳ ወደ መልካም ስነ ምግባር እንዲኖረን የሚያደርግ መልካም የሆነ ጓደኛ ሊኖረን ይገባል ማለት ነው። መልካም ጓደኛ ደግሞ ካጣን ከሌለን ደግሞ እሱ ዝም ማለት በቃ በዝምታ ማሳለፍ ማለት ነው። ዝም ማለት ካልቻልን ደግሞ እንግዲህ መጥፎ ተመናገር በቃ ዝም የማንለው ኃጢአትን ከመስራት ኃጢአትን ከማብዛት እንግዲህ ፈጣን የሆነ ሞት ይሻላል ማለት ነው። ፈጣን የሆነ ሞት አስፈላጊ ነው ማለት ነው። ምክንያቱም ተቀምጠን በዱንያ ላይ ተቀምጠን ብዙ መጥፎ ንግግሮችን እየተናገርን ሰዎችን ከማስቀየም ሰዎችን ከማስከፋት ፈጣን የሆነ ሞት ይሻላል ብለዋል ማለት ነው ታላቁ አሊም። እና ውድና የተከበራችሁ ውድ ቤተሰቦቼ ከዚህ ታሪክ አጭር ነው፣ ግን ብዙ እንደምትማሩበት ብዙ እንደምትለወጡበት ባለሙሉ ተስፋ ነኝ። ኢንሻአላህ ይህ ቪዲዮ ከተመቻችሁ like እና share እያደረጋችሁ ለሌሎችም እንዲደርስ አድርጉልኝ። እኔንም አበረታቱኝ። Comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። ኢንሻአላህ እንግዲህ አላሁ ሱብሃነሁ ወተዓላ ለሁላችንም መልካም የሆነን ጓደኛ ይወፍቀን። እኛንም ደግሞ ለጓደኛችን ታማኝና መልካም አላህ ያድርገን ማለት ነው። ሁልጊዜም ከሰው መጠበቅ ብቻም ሳይሆን እኛም ሆነን እኛም ተገኝተን እንትን ማለት አለብን ማለት ነው። ማሳየት አለብን ለዛ ጓደኛ ለምንለው ሰው መልካምነታችንን በተግባር ማሳየት መቻል አለብን እላለሁኝ። ኢንሻአላህ ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።